አይዞሽ።
ሰላም ለዚህ ቤት። ምንድን ነው ጣረሞት ያያችሁ መስል?
ትንሽ አይዞሽ አይዞሽ።
እንዴት አደርሽ የኔ ሰካራ?
ማታ ማነው ልብሴን ያወለቀልኝ?
ምንም ነገር አታስታውሽም ማለት ነው? ለነገሩ እንዴት ታስታውሽ? ይሄ የማይረባ ሰው እንደዛ ጤምቢራሽ እስኪዞር ድረስ አጠጥቶሽ ቤት በኩል ታስታውሻለሽ?
አንተ ነህ አይደል ልብሴን ያወለቀው? መቼም ምንም ነገር አላደረግንም አይደል?
ምናደርግስ ባለሽ እኮ ነኝ። ቆይ ግን ምንድነው በትክክል የሆንሽው ነገር?
ህመሙ እንደዚህ አይነት ነገር እንደሚከለክል እያወቅህ ደፍረህ ከነካኸኝ የምርም ለእኔ ትልቅ ጥላቻ ነው ያለህ ማለት ነው።
ቆይ ግን በትክክል ምንድን ነው ያመመሽ? ማለቴ ካንሰር ከሆነ
የዚህም በሽታ ስም አታንሳብኝ።
ማታ ሻወር ቤት አስገብቼ ሳጥብሽ በጣም እያለቀሽ ነበር። በተደጋጋሚ ከዚህ በላይ መኖር አልፈልግም ስትይ ነበር።
ሌላስ ያልኩት ነገር የለም?
እንደምትጠይኝም ስትናገሪ ነበር።
ውሸት።
እኔ እኮ እንዳንቺ አልጠጣውም። ያልሽውን በትክክል አስታውሳለሁ።
እኔ እጠላሃለሁ ያልኩትን ነው ውሸት ነው ያልኩ።
አውቃለሁ። ይሄ ድንገተኛ ህመም ህይወትሽን ምን ያህል እንዳመሰቃቀለው ይገባኛል። ግን ደግሞ እንደዚህ በመሆን የሚገኝ መፍትሄ የለም።
ከሳሚ ጋር አልተጣላችሁም አይደል?
ደግመሽ የዛን ጨካኝ ሰው ስም እንዳታነሽብኝ። ደግሞ አያፍርም። መኪናው ሰክራ ነው ያገኘኋት ይላል እንዴ?
እውነቱን ነው። ከፍቶኝ ስለነበር ብቻዬን ለመጠጣት ሄድኩ። ከዛ
ለምንድን ነው ጥፋቱ የምትሸፋፍኝለት? ሆቴል ውስጥ እኮ ሁለታችሁም ስትጠጡ አይቶ ደውሎ የነገረኝ ሰው ነበር።
ስለዚህ እየተከታተልከኝ ነው ማለት ነው።
ሴትዮ ምን እየሆንሽ ነው? ሽሮ ፍትፍቱ እኮ እዚህ አይደለም የተባለው፣ ለቤዛ ነው ሰርተሽ ውሰጂላት ያልኩሽ።
ሲመስለኝ ይሄ ነገር የሚበላው ጨጓራው ለተቃጠለ ሰው ነው አይደል?
እንዴት? አንቺ ማታ ጠጥተሽ ነበር እንዴ ያደርሽው?
ለመቃጠሉ እኮ የግድ ጠጥቶ ማደር አይጠበቅበትም። አንተም ማወቁ ብቻ በጣም በቂ ነው።
ማለት አልገባኝም።
ትናንትና ማታ እኔ ከእህትህ ጋር እዛ አሰቃያለሁ፣ አንተ ከማንም ጋር አሸሸ ገዳሜ ትልልኛለህ አይደል?
ምን? ከእህትህ ጋር እሰቃያለሁ እንዴ? ኩቻዬ፣ ይሄን ያህል አስጨንቄሻለሁ እንዴ? እኔ እኮ እንደዚህ እንደረበሽኩሽ አላወቅኩም ነበር። በቃ ችግር የለውም። ከዚህ በኋላ ለማማዬ እኔ ራሴ ያለሁላት።
እባክህ ዝም ብለህ አትንጫጫ። በዚህ ንግግር ከማማዬ ጋር የምጣላ መስሎ ነው እንዴ? እኔ ያልገባኝ ነገር ምንድን ነው የሰው ሚስት ይዞ አረቄ ላረቄ ቤት መሽከርከር? ቆይ ምን አመጣው?
አንቺ ምን አስጨነቀሽ ይሄ ጉዳይ?
እንዴ አንተ ስለ ጭንቀት ምን የምታውቀው ነገር አለና ነው? ይኸውልህ ለነገሩ ማስጨነቅ ብቻ ህይወቱ ያደረገው ሰው ይህ ስሜት ሊገባው አይችልም። ስትፈልግ እያጎረስክ አብላት።
እንዴ አረች ሴትዮ ከቀን ወደ ቀን ምን እየሆነች ነው ያለችው? ምንድን ነው እንደዚህ የሚቀያየር ዝም ብሎ? ኧረ ኩቻ ተዛለቅናታ።
እንዴ ቆይ ቆይ፣ ለምንድን ነው ጭራሽ እንድትነካት ያልፈለገችው? ማለቴ ጭራሽ ገላዋን እንኳን እንድታይ ያልፈለገችው ለምንድን ነው? ሰውነቷ ላይ የሆነ የተለየ ነገር ያየኸው ነገር አለ እንዴ?
ሰውነቷ ላይ ምንም ነገር የለም።
ቆይ አንተ ነበርክ እንዴ ጠጣኸው? እንዴት ነው ምንም ነገር የማታስታውሰው?
ይጭ ደግሞ ነጋለሽ እኔ ላይ አፍሽን ልከፍች።
ጭራሽ በራስህ ጥፋት እኔ ልትወቅሰኝ ነው?
ምንም ነገር የተናገረችው ነገር ከሌለ ታዲያ እኔ ምን ላድርግ?
እስኪ አስበው ሱሬ፣ እሷን እንደ ልባችን ለማስለፍለፍ ከትላንትና የተሻለ አጋጣሚ አናገኝም ነበር። እንዴ ሆድ ያባውን ይባል የለ እንዴ?
እንግዲህ እሷ ብቅል የተለየ መስል ባላውቅም እጠላለሁና ራሴን ጠላው ከማለት ውጭ ምንም የተነፈሰችው ነገር የለም።
እጠላለሁ ብላህ ነበር እንዴ? ለምንድን ነው ምንም ነገር ያልነገርከኝ?
አልገባኝም። ምን ለማጣራት የሞከርሽ ነው? ልጅቷ እኮ የእውነት ታማለች። ትናንትም ስትጠጣ የነበረው በሽታዋን ለመርሳት ነበር።
ታዲያ እጠላለሁ ምን አመጣው? ከዚህ በፊት እንደዚህ ብላ ታውቃለች? የሆነ ነገርም አለ።
ስለዛ ቀን ምሽት ከሆነ እቅዳችንን በምንም ተአምር ልታውቅ አትችልም። በምንም ተአምር።
አይመስለኝም።
እውነቴን ነው ሳሚ፣ ልብን ቅዝቅዝ የሚያደርግ ነገር አለው። ስሙ ምን ነበር ያልከው? ሽሮ ፍትፍት።
እኛ እሳት አደጋ ነው የምንለው። እኔ የምልሽ ማታ ግን እንዴት ነበር?
ስለ ማታስ ምንም አታውራብኝ። እንደ ትላንት ምሽት በህይወት የሆኝ የማቅ እንኳን አይመስለኝም እኮ።
የባልሽ ጀርባ ላይ እኮ Christmas ነው የሰራሽበት። ለነገሩ ይበለው፣ አርፎ ተንጠልጥሎ አይኖርም። ማን ያለ አቅሙ ተሸከማለው።
ማለት ማታ ጀርባው ላይ ምን አደረግኩ?
ሀሳብሽን ሳይቀር እኮ ነው እንዳለ የዘረገብሽበት።
ወይኔ ጉዴ! አስመልሶኝ ነበር እንዴ?
በልተሽ ለምን አትጠጪም ስልሽ ጠጥቼ እበላለሁ፣ ያው መገናኛው እዛው ነው አልሽኝ። በሁለት ብርጭቆ ክልትው አልሽ። ያለችዋን የነበረችዋን ጠቅላላ አምጥተሽ ባልሽ ላይ ዘረገብሽው።
እኔ እኮ ግን ምንም ማስታውሰው ነገር የለም።
ማለት ብቻ ከንፈሬንም እንደሳምሽኝ አላስታውስም እንዳትይ።
ይሄ አንተ ደግሞ
ልደግሚ ነው እንዴ?
ከንፈሯን ስሟታል። ወይኔ ሉሲ፣ ምን አለ ይሄንን ከምሰማ ሐውልቱኝ በቀረው እንዴ።
ያልነገርኩ ነገር አለ። ጠዋት ከእንቅልፌ ስነቃ ራቁቴን ነበርኩ።
ምን? ለነገሩ ምን አስደነገጠኝ? ያው ምንስ ቢሆን ባልሽ አይደል?
ስንቴ ነው ይሄን ነገር አጠገቤ እንዳትናገር ያስጠነቀቅኩ። እኔ እንደዚህ አይነት ባል የለኝም።
መቼም ልብሱን ያወለቀልሽ እሱ ነው አይደል?
እንዴ እና መኝታ ክፍሏ ድረስ ገብተህ ልታወልቅላት ፈልገህ ነበር? ወይኔ ሉሲ፣ የሰውን ሰው ለማበላሸት ለካ ትንሽ ነገር ነው የሚበቃው። ኡፍ፣ ሳሚ ቆይ በምን አይነት የተረገመ ቀን ነው እዚህ ቤት ልትሰርቅ የገባው? ለነገሩ ልትሰርቅ ባትገባ ኖሮ የሰው ህይወት አታድንም ነበር። እና የሰው ህይወት ስታድን የኔን ህይወት መግደል አለብህ?
አይደለም ማን ልብሴ እንዳወለቀው እንዴት እንኳን እዛ አልጋ ላይ ወጥቼ እንደተኛው የማስታውሰው ነገር የለም።
እንዴ ባልሽ ነው ያወጣሽ እባክሽ። እና ከሱ ውጪ ማን አባሽ እንዲያወጣሽ ፈልገሽ ነበር? ወይኔ እኔ እኮ ግርም የሚለኝ ነገር ከሱ ድርቅና የእሷ ስግጥና መባሱ ነው።
ራቆቴን ሆኜ ራሴን ሳገኘው እበጅ እበጅ ነበር ያለኝ። እውነቴን ነው። ከሱ ከጠላቴ ጋር አንድ አልጋ ላይ አብሬ ከምተኛ
ከአንተ ከወዳጄ ጋር 10 ጊዜ እዚህ አልጋ ላይ ብጋደም አቤት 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 እያልሽ ነው አይደል?
አትቀልድ አንተ ደግሞ።
አይ ቤዚች።
ሳሚ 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 ደደብ ነህ፣ ሳሚ ደደብ ነህ። እኔ በህይወቴ እንዳንተ አይነት ደደብ ሰው አይቼ አላውቅም። ቆይ እንዴ ለምንድን ነው የማለቅሰው? ለምንድን ነው የማለቅሰው? ሉሲ ተረጋጊ፣ አላለቅስም። ለምንድን ነው የማለቅሰው? አዎ መረጋጋት ነው ያለብሽ። ለእኔ ወዳጅ ያልኳት ሴት ለእኔ አሁን ላይ በጣም ትልቋ ጠላቴ ነች። አዎ እንዴ የምን ጠላት? የጠላት የጠላት ናት እንጂ። አዎ ሲጀምር ቆይ ማን ነው ቲጂ ለእኔ ጠላት ያደረጋት? ለእኔ ጠላት አይደለችም። አዎ አሁኑኑ ሄጄ ያወሩትን ነገር በሙሉ ነው ሄጄ የምነግራት። እንደውም የምጀምረው ሳሚ ያጎቷ ልጅ እንዳልሆነና ውሽማ እንደሆነ ነው የምነግራት። አዎ ጉዷን ነው ማፈላላት።
ሲመስለኝ የምትነግሪኝ ትልቅ ነገር አለ።
አዎ ሳሚ ቤዛ ያጎት ልጅ አይደለም፣ ቅምጡ ናት።
ምን?
አዎ የት አለ ባልየው ተብዬው? የት ነው ያለው? እሱ መስማት አለበት ይሄንን። አንተ መኝታ ክፍል እዛ ትርመጠመጣለህ። ያጎት ልጅ ተብዬው ሚስትን ያማግጥልሃል።
ምን?
አዎ እንዴ ትናንትና ማታ ራሱ ሰክረው እኮ ተሳስመዋል። ስመዋለች።
እኔ እንጃ በቃ ስሟትም ሊሆን ይችላል። ሳሚ አይደል እንዴ ስሙ?
አውቄው ነበር።
ከአንተ ከባሌ ጋር ራቁቴን ከምተኛ ከማላውቀው ሰው ጋር 10 ጊዜ ብጋደም ይሻለኛል አለች እቺ ጋድሚያ።
ይሄ ነገርማ በፍጹም አልታገስም። የት ነው ያለው ሳሚ? አሁን ዛሬማ እገለዋለሁ።
ዝም ትይዋለሽ እንዴ? ልጁን ሊገለው እኮ ነው።
እንዴ መገዳደልም አለው እንዴ? ወይኔ ሉሲ ምንድን ነው ያደረግሽው? ወይኔ ጉዴ! ምንድን ነው ያደረግሽው ሉሲ? ወይኔ ጉዴ!
ውሻ!
ምን ልትሆን ነው? ምን ልትሆን ነው?
እንዴ ወይኔ ይሄ ነገር መገዳደልም አለው እንዴ? አረ በቃ ይቅርብኝ። በቃ ሳሚን ሳይሆን በቃ ሁሉም ነገር ይቅርብኝ። ምንድን ነው እንዴ በገዛ እጄ ፍዳ የምበለው?
ቤዚ እንዴት ነሽ? ደህና ነሽ? እንዴት ነሽ? አለሁልሽ።
ለምን ነበር የፈለከኝ?
ቤዚ፣ ያ ሁሉ ወዳጅነታችን ቀርቶ የማንፈላለግ ሰዎች ሆንን ማለት ነው?
አይ እንደዛ አይደለም፣ ስራ ትቼ ስለመጣው ብዬ ነው።
ቤዚ፣ እኔም እኮ ስራ ትቼ ነው የመጣሁት። Please እባክሽ በቃ አሁን ምሳ እየበላን እናውራ።
ይቅርታ ሮቤል፣ አልችልም።
ምሳ መብላቱን ነው ወይስ ከኔ ጋር መብላቱን ነው የማትችይው?
ዶክተር
ሮቤል፣ እባክሽን በስሜ ጥሪኝ።
ግን ደግሞ ድሮም እኮ ዶክተር እያልኩ ነው የምጠራ።
እኮ ድሮም እኮ ዶክተር ብለሽ ስትጠሪኝ ደስ እንደማይለኝ ታውቂ ነበር አይደል እንዴ?
ቆይ አሁን ምን አዲስ ነገር ተገኝቶ ነው? አሃ ገባኝ። ሚስጥሬን ስለያዝክ ነው።
አንድም ስለዚህ ነገር ልጠይቅሽ ነው የፈለግኩሽ። ለምንድን ነው ይሄን ነገር የማደርግልሽ ብዬ ስጠይቅሽ ሌላ ጊዜ እነግርሃለሁ ብለሽ ነበረ። ቆይ ይሄ ነገር ለምንድን ነው ያስፈልገው? ለዛውም 6 ወር ያክል የሚያቆይ ህመም። ቤዛ፣ ይሄ ሁሉ መዋሸት ለምን አስፈለገ? ለዛውም ለመሞት 6 ወር የቀረው ህመም።
ቆይ ከተባበርከኝ አይበቃም? ምክንያቱም ማወቅ ለምን ያስፈልጋል?
ቤዛ፣ የገባውበት ችግር አልገባሽም መሰለኝ። ላንቺ ስል እኮ ነው የሙያ ስነ ምግባሬን የጣስኩት አይደል እንዴ?
ይገባኛል ዶክተር።
ሮቤል።
እሺ ሮቤል፣ እመነኝ፣ በዚህ ነገር የሚድን ሰው ቢኖር እንጂ የሚጎዳ ሰው አይኖርም።
ሚስጥሩን ብቻ ነው ማወቅ የምፈልገው ቤዛ።
እባክህ ሮቤል፣ ከዚህ በላይ አታስጨንቀኝ።
ቆይ ጉዳዩ ከሱራፌል ጋር የተያያዘ ነው እንዴ?
ለምን እንደዚህ ያልክ?
ጥያቄን በጥያቄ መመለሱን ትተሽ ለምን እዚህ ከባድ ውሳኔ ላይ መድረስ እንደፈለግሽ ብቻ ንገሪኝ።
ሉሲዬ አንቺ እኮ በጣም ቆንጆ ነሽ፣ ልቅም ያልሽ። አሁን አንቺ ምን ይወጣልሻል እንደው? ቆይ ቤዛ ከአንቺ በምንድን ነው የምትበልጠው? አንቺ ከቤዛ በምንድን ነው የምታንሺው? አንቺ እኮ በጣም ቆንጆ ነሽ። አዎ በቃ ብር አነሰኝ እንጂ አሁን እኔ ምን ይጎለኛል? ለነገሩ ትንሽ አንሳታለሁ መሰለኝ። ኧረ ምን እንዴ! ኧረ በጣም ነው ማንሳት። እሷ እኮ ስዕል ናት። ደግሞ ሰፋኝ።
የሆነ የህፃን ልጅ ስዕል ደብተር እኮ ነው የምትመስዪው። ቆይ ምን ታደርጊያለሽ እዚህ?
እንዴ አንተ ራሱ እዚህ ምን ትሰራለህ?
እና ቁጣው ምን አመጣው?
አንተ
እኔ ነኝ ቁጣ ያደረኩሽ? ምንድን ነው አንቺ ቆይ እንደ ቲማቲምና ሽንኩርት ዋጋ በየቀኑ የምትቀያየሪው?
ያንተ mission ለመቀጠል የግድ የትዬ mission ማሳካት አለብኝ።
ብቻ ያቺ አሞራ የመሰለችዋን ቲጂ እንዳይሆን እትዬ ምናምን ያልሻት።
ምን ነው እንኳን እሷ ባሏ መኝታ ቤት አስቀምጣ ሌላ ወንድ ጋር ልትሰርቅ የሄደችዋስ እትዬ ተብላ የለ እንዴ?
ኩቻ።
ወይ በጣም ይቅርታ በማይመጣ መጣሁብህ አይደል? ለማንኛውም አሁን ልብስህን ቀይር። ልብህን እንደሆነ አንዴ መቀየር ታስኖሃል።
ለምንድነው ደግሞ ልብሴን የምቀይረው?
ከእኔ ጋር እራት እንድንበላ ማለቴ ውጭ ወጥተን ብቻችንን።
ጭራሽ ደግሞ ከእሱ ጋር ውጭ ወጥተሽ እራት ብይ ተባልሽ?
ምን ነው ገባኝ። ከእኔ ጋር እራት መብላት ያሳፍራል አይደለ? ለነገሩ ጥቁር ጉንዳንን ማን ይወደዋል?
ምን?
ድሮ ግን በድህነት ያታፍርብኝም ነበር አይደል? አሁን ማጣቴ ውበቴን አረግፈብህ።
እርግጠኛ ነኝ ኩቻዬ ቤቷን ምናምን ስትወለዊ የሆነ ቦታ ላይማ አዳልጦሽ ጭንቄሽን ምናምን መጥቶሻል።
በቃ ድሮም የኔ እህ ማለት ለአንተ ሙዚቃ ነው አይደል?
ኧረ እባክሽ፣ ኧረ እባክሽ፣ ይህ እንደ ሕፃን ልጅ መነፋረቁን ተይና የሆንሽውን ተናገሪ እንጂ።
አሁን ከኔ ጋር ወጥተህ እራቱን ትበላለህ ወይስ አትበላም?
ምራት ብቻ ከሆነ ምን ችግር አለው? እንዴት እምቢ እላለሁ?
መሳምም አለው።
ምሳ? እራት ላይ ደግሞ ምሳው ምን አመጣው?
ይኸውልህ እየቀለድኩኝ አይደለም። በቃ ቲጂ የምታውቀው አንተ በፍቅሬ እንደወደክ ብቻ ነው። እሱን ለማረጋገጥ ደግሞ ከንፈሩን ስመሽ ቪዲዮ ቅርጽሽ አምጪልኝ ብላኛለች።
እንዳጨርሽው እንዳጨርሽው አልኩሽ እኮ። አንቺ እንዳጨርሽው ስትባይ አትሰሚም እንዴ?
የከንፈሩ ነው እንጂ ቀረኝ፣ ወሬን ጨርሻለሁ።
ቆይ አንቺ እንደዛ ስትልሽ በሀሳብ አትስማማሽ?
ምን ላድርግ? ካልተስማማው እኮ mission ኑ ይበላሻል።
ምን አገባኝ? ይበላሻል። እኔ ስለ እሷ mission ምን ያገባኛል? ይኸውልሽ አንቺ የመጣሽበት የራስሽ ተልእኮና mission አለሽ። የእሷ mission እዛ አስታመላልሽ የእኛ mission ገደል እንዳትከቹ። ይልቅ ይኸውልሽ ሰውየው መጥቶ ማጀራትሽ ላይ ከመቆሙ በፊት የሚስቱን ቀሚስ በስነ ስርዓት አስተካከለሽ አስቀምጪና ከዚህ ክፍል ሾከክ ብለሽ እንደገባሽ ሾከክ ብለሽ ውጪ ውጪ።
ሚስቱ መሆኗንም ከገባህ አንድ ነገር ነው። ደግሞ እራት ያልኩህ እራሱ አውቄ ነው። ይሁንክ ራት አይጥ። ወይኔ ሉሲ፣ ወይ በዚህ ሰው እየተነሳ እኮ በቃ ማበዴ ነው። በቃ ጭንቅላቴ ሊለቅ ነው።
ቤዛ፣ ዛሬ ሁሉንም እውነት ካልነገርሽኝ በፍጹም አልተውሽም።
እሺ፣ ሁሉንም ነገር እነግርሃለሁ።
እኮ ንገሪኛ፣ እየጠበቅኩሽ እኮ ነው።
ቤቱ በሱራፌል ስም ነው ያለው፣ መኪናውን ጭምር።
እና ይሄ ነበር ምክንያትሽ?
ሮቤል፣ ይሄ ነገር በእኔ እናንተ መሀል ይቅርና አሁን ላይ ሱራፌልን እያመንኩት አይደለም። የድሮ ፍቅሬም ቀንሷል።
የምርሽን ነው?
ለምንና ለማን ብዬ ዋሻለሁ?
እኔ ግን እስከ ቅርብ ጊዜ ድረስ ከነፍስሽ በላይ አስበልጠሽ የምትወጂው ባልሽ እንደሆነ ነበር የማውቀው።
እሺ፣ አሁን ከጨረስን ልሂድ።
እና ታማሚ መሆንሽ ለምን አስፈለገ?
ቤቴና መኪናዬን ማስመለስ እፈልጋለሁ። ባዶ እጁ እንደገባ ባዶ እጁ እንዲወጣ ነው የምፈልገው።
በዚህ 6 ወር ውስጥ ለመስራት ያሰብሽው አንድ ነገር እንዳለ ይሰማኛል።
በእርግጥ እስካሁን የለም፣ ግን ወደፊት ይኖራል። ቆም ብዬ የማስብበት የእፎይታ ጊዜ ያስፈልገኝ ነበር።
ከሌላ ሴት ጋር cheat አድርጎብሽ ነው?
ምክንያቱ እሱ መሆኑን ማወቅ አይበቃም? ለምን ወደ ውስጥ ዘልቆ ማወቁ አስፈለገ? ለማንኛውም ሮቤል፣ ሚስጥሬን ሁሉ ያካፈልኩ አሁንም ስለማምንህ ነው።
ካጎትሽ ልጅ በላይ ግን የምታምኚው ሰው ያለ አይመስለኝም።
ምን?
ይሄ ያጎትሽ ልጅ ነው የምትይው? ስርስርሽ የማይጠፋው ሳሚ ነው ምናምን ያልሽው፣ እኔ ምንም ነገር አልወደድኩትም።
ለምን? ማለቴ ምን አደረገ?
ይህን ጥያቄ ደጋግሜ ጠይቄሻለሁ። እስከ ዛሬ ያልነበረ ያጎት ልጅ ዛሬ ከየት መጣ? ከየት ብቅ አለ ዛሬ? ነው ወይስ እሱም የራሱ የሆነ ሚስጥር አለው?
አሁንም ድረስ hangover የለቀቀ አይመስለኝም።
አንተ እንዴት ነው የለቀቀ?
ቆይ ግን ለምንድን ነው ሚስቴ ማለቃት?
ተጣብቄባት አይተኛል እንዴ?
ተጣበቅክባት እንጂ እንደ መሽገር ሊዋል አይደል እንዴ ያለው።
እኔ እናንተ እኮ አሁን ዘመዶች ነን። ዝም ብለን በውሃ ቀጠነ እኮ መጣላት ያለብን አይመስለኝም።
እኔ እንዳንተ አይነት መንቻካ ድሃ ዘመድ የለኝም፣ ሊኖረኝም አይችልም።
ዋ ይኸው ያቺን እከክ ዳንስ እንዳልደግማት። በአሁኑ ግን ጠንከር አድርጌ ነው የማመጣው።
ትንሽ ሰው ድሮም ትንሽ ነው ሀሳቡ።
እቺ ንቀትህን ተው። ይኸውልህ አዝርጥ አንዘርጥጥ የሚባለውን ታውቀዋለህ? የራስህን ጨርሰህ ከጎረቤት ከዘመዱላ ተበድረህ እንድትፈሳ ነው ማድረግ።
ለነገሩ ልጅቷንስ በዚህ አዚም አይደል የተበተብካት?
ይልቅ ለምን ተስማምተን አንሆንም? ቤቱ እንደሆነ አልጠበበን። ዝም ብለን በትንሽ በትልቁ በቃ እንዴ ጸብ ያለሽ መሆን አይከብድም?
መቼም ቤቱ በስሜ እንዳለ ሳትነግር አትቀርም።
እና ልታባረኝ ነው?
በጸባይ ከወጣልኝ መሳፈሪያም ጨምሬ ልሰጥ እችላለሁ።
ታማሚ እህቴን ትቼ የት ልሂድ?
ለእሷ እኔ ያለሁላት አልኩ እኮ።
እንዳለህላትማ አየንህ እኮ። ቦርጫም ነቀዝ።
ምን?
እኔ የምልህ ሱራፌል፣ ለምን እናንተ እንደ ዘመድ ተቀራርበን ለመጫወት ለማውራት ወተን ሻይ ቡና እያልን ጊዜ አናሳልፍ። በነገራችን ላይ ግብዣው በእኔ ነው።
የማያልፍለት ድሃ አሉ።
ሀብታም ይጋብዛል ልትለኝ ነው? በነገራችን ላይ ይህን ጥቅስ የሚጠቅሰው ድሃ ነው። ሀሳብን ከቀየርክና ከፈለግከኝ ውስጥ ነኝ። መልካም ቀን ዘመዴ።
ምን አስቦ ነው ያለ ወትሮ ልጋብዝ ያለኝ? እውነትም ቲጂ እንዳለችው እነዚህ ሰዎች እየቀደሙ ነው እንዴ?
እንደዚህ አምሮብሽ ከየት ነው እባክሽ?
ከስራ ነው። ከየት ይሆናል?
በተስፋ የሚኖሩ በቶሎ አይሞቱም የሚለው የአሜሪካኖቹን አባባል በደንብ የገባሽ ይመስላል።
ሰሞኑን ተረቶችሽ ሁሉ ሞት ሆነዋል። በሰላም ነው?
አንቺም ነገር ማጣመም ጀምረሻል። በሰላም ነው? እኔ ጥንካሬሽን ያደነኩ መስሎኝ ነው እንደዛ ያልኩት።
አመሰግናለሁ።
ዶክተር ሮቤል ጋር ነበርሽ?
ዶክተር ሮቤል ጋር እንደነበርኩ በምን አወቅሽ? ነው እየሰለልሽኝ ነው?
ዶክተርሽ ስለሆነ ያው ምን አዲስ ነገር አለ ለማለት ፈልጌ ነው።
ምንም አዲስ ነገር የለም። አሁንም ነገሮች ባሉበት እንደቆሙ ናቸው።
ቆይ ግን ቤዚ፣ ይሄ ነገር መታከም አይችልም? ማለቴ የሆነ የሚያስፈልግሽ ነገር ካለ እኮ አለው።
እውነት የምርሽ ነው?
እንዴ ምን ማለትሽ ነው ቤዝ? አንቺ እኮ ማለት ከእህቴም በላይ ነሽ። ነፍሴንም ቢሆን ሰጥሻለሁ።
እንደውም ዶክተሩ የሆነ የሰውነት አካል ካገኘው ልድን እንደምችል ነግሮኛል።
ማለት?
ምን ነው ደነገጥሽ?
ኧረ እኔ አልደነገጥኩም። ምንድን ነው እሱ? ኩላሊት ነው?
አዎ፣ አንዱን አትሰጭኝም?
እየቀለድሽብኝ ነው ቤዝ። ታመምሽ የተባለው እኮ
አውቄ ነው። ምንም የተቀየረ ነገር የለም። የሆነ ዕዳ የቀለለሽ ይመስላል።
የምን ዕዳ? ቆይ ግን ዛሬ ምን ሆነሻል?
እየተቆጣሽኝ ነው?
እየታዘብኩሽ ነው። በፍጹም ድሮ ማውቃትን ቤዛ አልሆን እያልሽኝ እኮ ነው።
ይሄን ነገር ስንቴ ነው ደጋግመሽ የነገርሽ?
ቆይ በትክክል ምንድን ያደረግኩሽ?
ምንም ምንም አላረግሽኝም ጓደኛዬ።
አሁን እሰይ ስላቅ በዛ።
እንደዚህ የሚያስደነግጥ ውበት እንዳለኝ አውቅ ነበር።
እውነትም የሚያስደነግጥ ውበት።
እና ዛሬ አብሬህ ባመሽ ቅር ይልሃል?
አይ እሱ እንኳን የሚሆን አይመስለኝም።
እና አይዞህ አታስብ። ሚስጥር ማድረጉንም ሆነ ማስመሰሉን በደንብ ተክነንበታል። ልብስን አታወልቅም?
ልብሴን ሳይሆን ልቤን ልታወልቂ የመጣሽ የምትመስይው።
ይሄ አሁን በጣም ቆንጆ እራት ነው።